ፍቅር አግኝቻለሁ ማለት ነው። የምወደው ሰው፣ ማፈቅረው ሰው ባቦ ማለት ነው ለእኔ የምወደው ሰው ማለት ነው። የምወደው ሰው፣ የማከብረው ሰው ማለት ነው። አለ ግን እኔ ያፈቀርኩት የወደድኩት ፍቅር የያዘኝ ከእሱ ነው ማለት ነው። ከባቦ ነው ማለት ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በሙሉ በያላችሁበት የከበረ ሰላምታ ይደርሳችሁ እላለሁ። እንደተለመደው አዲስ እንግዳ ይዤላችሁ መጥቻለሁ። የዛሬ እንግዳዬ ከዱሮዎቹ ለየት ያለች ነች። በምንድን ነው ለየት ያለችው ልትሉ ትችላላችሁ። ሰሞኑን የሚዲያ መነጋገሪያ የሆነችው ምስኪኗ እህታችን ሀዋን ይዤላችሁ መጥቻለሁ። ሰዎች ብዙ ነገር እያሉ ነው በሚዲያ ላይ፣ ሁሉም የራሱ ሚዲያ ተጠቅሞ የተሰማውን እየተናገረ ነው። እኔ ደግሞ ዝም ብዬ ከማወራ ለምን ወደ እሷ ጎራ ብዬ ከእሷ አንዳንድ ነገሮች አልጠይቅም? ዝም ብለን ነገሮችን አብላላ ጠይቄ ለምን እውነታውን አላውቅም ብዬ interview አድርጌያታለሁ። ሀዋይን በነገራችን ላይ ከአመት በላይ አውቃታለሁ። ምስኪንና ጨዋ እንደሆነች ነው ማውቃት። ይሄ ስለዚህ በማናውቀው ነገር ገብተን ከምናቦካ አልኩና እስቲ እውነታውን እንረዳ በማለት ሀዋይን interview አድርጌያታለሁ። ሀዋይ እንኳን በሰላም መጣች። በቀጥታ ወደ ሀዋ አስተላልፋችኋለሁ። ቆይታ ከሀዋ ጋር እናደርጋለን። መልካም ጊዜ ይኖረናል ብዬ አስባለሁ። ሀዋይ እንኳን በሰላም መጣች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ በውስጥ ጥያቄ ተልኮልኝ ጥያቄ ለመመለስ መጥቻለሁ ማለት ነው። ጥያቄው ሰሞኑን በተፈጠረው ነገር ማለት ነው። ጥያቄውን የጠየቀኝ ሞቤ ነው ማለት ነው። ሞቤ ይባላል። ሞቤ ዩቱብ እና ጥያቄውን ለመመለስ መጥቻለሁ ማለት ነው። ኢንሻአላህ ወደ
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሀዋዬ በድጋሜ እንኳን በሰላም ወደ ቤቴ መጣሽ እላለሁ። የመጀመሪያ ጥያቄ ያደረግኩት ምንድን ነው? እስኪ ሀዋ ማን ናት? ራስሽን አስተዋውቂ።
እኔ ሀዋ እባላለሁ። ለማታውቁኝ ለምታውቁኝ ታውቁኛላችሁ፣ ለማታውቁኝ ሀዋ ነኝ። ሀዋ ዩቱብ ማለት ነው።
መልካም ሀዊቲ፣ እስቲ ከዩቱብ ምን አተረፍሽ? ያተረፍሽው ነገር ካለ ንገሪኝ እስቲ።
እኔ ብዙ ነገር አግኝቻለሁ። ብዙ ሰዎች ታዋቂያለሁ። ብዙ ጓደኞች ታዋቂያለሁ። ጥሩ ጓደኞች፣ ጥሩ እህት ወንድሞች፣ መጥፎም ሰው አጋጥሞኛል። መጥፎም ሰው ታዋቂያለሁኝ ማለት ነው። ከዩቱብ ለእኔ ደግሞ ትልቁ ነገር ከዩቱብ ፍቅር አግኝቻለሁ ማለት ነው። የምወደው ሰው፣ ማፈቅረው ሰው አግኝቻለሁ ማለት ነው። አሁን በሰሞኑ ወሬ ዩቱብ ላይ አንዳንድ ሰዎች እያወሩ ያሉት በእኔ የተነሳ በፍቅር ፍቅር ይዞኛል፣ ወድጃለሁ፣ አፍቅሬያለሁ ባልኩት ነገር ላይ ማለት ነው።
ሌላ ጥያቄ፣ ሰሞኑን በዩቱብ መንደር መነጋገሪያ ሆነሻል። ከየት የመጣ ነው? ምንድን ነው መንስኤው?
ዩቱብ ላይ መነጋገሪያ የሆንኩት አፍቅሬያለሁ፣ ፍቅር ይዞኛል፣ ወዳለሁ ብዬ ስለተናገርኩኝ ነው ማለት ነው። ይሄ ደግሞ ምንም የሚያሳፍር ነገር እና አስቀያሚ ነገር አይደለም። ማንኛውም ሰው ያፈቅራል። ሰው ሆኖ የማያፈቅር እና ሰው ሆኖ ፍቅር የማይይዘው ሰው የለም። ስለዚህ ማለት ነው። እሺ፣ መነጋገሪያ ሆነሻል። መነጋገሪያ የሆንኩት አንድ ሰው ወዳለሁ አፍቅራለሁ ብዬ ስላልኩኝ ብቻ ነው ማለት ነው።
እሺ ሀዋዬ፣ ሰሞኑን ባቦ ባቦ ይላሉ። ሀዋ ባቦ የሚባል ነገር ሰማውና በዩቱብ ላይ ይሄ ነገር ግራ ስለገባኝ ልጠይቅሽ ነው የመጣሁት። ያው ባቦ ማለት ለአንቺ ምንሽ ነው? ምንድን ነው ለአንቺ?
ማለት ለእኔ የምወደው ሰው ማለት ነው። የምወደው ሰው፣ የማከብረው ሰው ማለት ነው። የተፈጠረው እኔ እና እሱ እናወራ ነበረ፣ ትዳር ለመመስረት እንደሚያገባኝ እናወራ ነበረ ማለት ነው። ከዛ እሱ አሁን እኔን አገባሻለሁኝ ብሎ እያለ ግን እሱ አሁን ሌላ አግብቶ ሰማሁኝ ማለት ነው። እሱ ሌላ እንዳገባ እኔ ሰማሁኝ ማለት ነው። የተፈጠረው ይሄ ነው ማለት ነው። ከኔ ጋር እኔን እንደሚያገባኝና እኔን እንደሚወደኝ እያወራኝ ከዛ እኔ ከሆነ ሰው እሱ እንደሚያገባ ሰማሁኝ ማለት ነው። የተፈጠረው ይሄ ነው። ከዛ እኔ ይሄንን ስሰማ ደግሞ ያኔ ያልጠበቅኩት ነገር ማመን አልቻልኩም እና የሆነ ስሜት ተሰማኝ።
ሀዋይ፣ ለዚህ ጥያቄ ይቅርታ ጠይቃለሁ። ብዙዎቹ በውሸት በወሬ አፈቀርን፣ ወደድን፣ ክሎሮክስ እንጠጣለን፣ ልሰቀል ነው፣ ልደፋ ነው ብለው ለመፈመስ፣ famous ለመሆን፣ ለመታወቅ ይሄን system እየተጠቀሙ ነው ይላሉ ሰዎቹ። የአንቺኛው የትኛው ነው? አንቺ እውነተኛ አፍቃሪ ነሽ ወይስ ለመፈመስ ብለሽ ነው ይሄን ነገር እየሰራሽ ያለሽ?
እኔ ለመፈመስ ብዬ አይደለም። እኔ የምሬን ነው። አፍቅሬዋለሁ፣ አፈቅረዋለሁ ማለት ነው ልጁን። ስለዚህ በፍቅር አትቀልዱ ማለት ነው። አንዳንድ የሚቀልዱ ሰዎች፣ እኔ እየቀለድኩ አይደለም፣ የምር ልጁን በጣም አፈቅረዋለሁ፣ አፍቅሬዋለሁ። ምንም ማድረግ አይቻልም ማለት ነው። ስለዚህ በፍቅር ቀልድ የለም። በፍቅር የሚቀልዱት ፍቅር የማይገባቸው እና ፍቅር የማያውቁ ሰዎች ናቸው ማለት ነው።
Okay፣ እንግዲህ እንዳፈቀርሽውና ከልብሽ እንደወደድሽው እየተናገርሽ ነው። በዚህ እሱ ደግሞ ቢያንስ ሊረዳሽ ይገባል ባይ ነኝ። እስቲ በዚሁ ዙሪያ ባቦ የመጀመሪያ አፍቃሪሽ ነው? የመጀመሪያ ፍቅረኛሽ ነው? ከሱ በፊት አፍቅረሽ ታውቂያለሽ ወይስ እሱ የመጀመሪያሽ ነው? እስቲ ገለጥ አድርጊ።
አዎ፣ ፍቅር ማለት እንደዚህ ለትዳር የጠየቀኝ ሰው እሱ ብቻ ነው ማለት አይደለም። ብዙ ሰው አለ። ግን እኔ ያፈቀርኩት የወደድኩት ፍቅር ያዘኝ ከእሱ ነው ማለት ነው፣ ከባቦ ነው ማለት ነው።
እሺ፣ ሌላ ጥያቄ ይቀጥላል ማለት ነው። ከሱ ጋር ከባቦ ጋር ማለት ነው ቃል የተግባባችሁት ነገርና እሱ ያፈረሰው ነገር ካለ እስቲ ገለጥ አድርጊና ንገሪ።
ቃል የገባ ነው። እሱም ቃል የገባልኝ እንደሚወደኝ እኔም እንደምወደውና ከዛ ወደፊት ትዳር እንደምንመሰርት ይሄ ነው ቃል የገባልኝ። ግን እሱ በቃሉ አልተገኘም። እወድሻለሁ፣ አገባሻለሁ ብሎ እሱ አሁን ከሌላ ሰው ጋር ከሌላ ህይወት ቀጥሏል፣ ጀምሯል ማለት ነው። እና ይሄ ነው እኔን ቃሉ ያፈረሰው ይሄ ነው ማለት ነው። ምክንያቱም እኔን እወድሻለሁ፣ አገባሻለሁ ምናምን ብሎ ከሌላ ሰው ጋር ህይወት መስርቷል ማለት ነው። ይቅርታ አድርጉልኝ።
በእውነት እጅግ በጣም ያሳዝናል። ቃል ገብቶ ለአንዲት ምስኪን ሴት ልጅ ቃልን ገብቶ ቃልን መሻር፣ ቃልን ማጠፍ በጣም በእርግጥም ያሳዝናል፣ አሳፋሪም ድርጊት ነው። እባካችሁ ወንዶችዬ ማለት ነው ሴቶች ምስኪን እህቶቻችንን፣ እናቶቻችንን፣ ልጆቻችንን እንደ ስኮርት አንያዛቸው። እባካችሁ ቢያንስ ያለውን ሀቅ ተናግረው ዞር ማለት ነው። በቃ እድላቸውን ይሞክሩ። ያላንተ ወይ ደግሞ ያለ እኔ ለእሷ እኔ እንጃ እንደ በቃ በጥቅሉ ሴትን እንደ ስኮርት መያዝ የለብንም እላለሁ። እስቲ ወደሚቀጥለው ጥያቄ እገባለሁ። ሀዋዬ፣ ባቦ ከአንቺ ገንዘብ ወስዶብሽ ያውቃል? ምናልባት እንጋባለን አብረን እንቀጥላለን ምናምን ብሎ ከአንቺ የወሰደው ገንዘብ ይኖራል?
ገንዘብ አልወሰደብኝም፣ ገንዘብ አልበላብኝም ማለት ነው። ግን አንድ ሰው ልብህን ሰብሮ ከሚሄድ ገንዘብ በልቶ ቢሄድ ይሻላል። ምክንያቱም ገንዘብን ሰርተህ ታገኘዋለህ እና ለእኔ የሰውን ልብ መስበር ትልቅ ነገር ነው ብዬ ነው የምለው ማለት ነው። እኔ ልቤን ሰብሮት ከሚሄድ ገንዘቤን በልቶት ሂዶ በነበር ምኞቴ ነው ማለት ነው።
እርግጥ በጣም ያሳዝናል፣ በእውነት ያሳዝናል። እውነትም እኔ ራሱ እንዳንቺ ባይ ነኝ። ገንዘብ ቢበላ ምንም ማለት አይደለም። የሰው ልብን ሰብሮ መሄድ እጅግ በጣም ያስከፋል። እኔ ራሱ እኔ አንቺም ብሆን ማለት ነው ምን እንደምል አላቅም። ለማንኛውም ቻል አርጊው፣ ቻል አርጊው፣ ምን እንደሚፈጠር አይታወቅም። ለበጎ ነው ብለሽ ውሰጂው። እስቲ ይሄንን ጉዳይ ሀዋዬ፣ ያንቺንና የባቦን ፍቅር ቤተሰቦች ያውቃሉ? ያንቺና የእሱ ቤተሰቦች ሰምተውታል? ያውቃሉ?
ቤተሰብ አያውቅም። ካለበት ቦታ እዚህ እኔ ያለሁበት አካባቢ ሲመጣ ቤተሰብ እንደምናሳውቅ ቃል ገብቶልኝ ነበራቸው።
እኔ ልያዝ ስለምችል፣ አገር ልገባ ስለምችል አንቺ ጋር ስመጣ፣ ጅዳ ስመጣ ቤተሰብ እናሳውቃለን ብሎ ስላለኝ ለቤተሰብ
እሺ፣ አንዳንድ ሰዎች ምን ይላሉ ሲያወሩ ስለሰማው ነው። ሳታየው ዝም ብላ በኦንላይን እንዴት ፍቅር ይዟት እንደዚህ ታለቅሳለች ብለው ሲያወሩ ስለሰማው ነው። ከሱ ጋር ከባቦ ጋር በአካል ወይንም በቪዲዮ ተገናኝታችሁ ታወሩ ነበር? በቪዲዮ ወይንም በአካል?
በአካል አልተገናኘሁም። በአካል አልተገናኘንም፣ ግን በቪዲዮ ተደዋውለናል፣ አውርተናል ማለት ነው።
Okay፣ እንደው ባቦ ምስቱን ወይ ባለቤቱን አሳምኖ ጠይቋት እሷ ብትፈቅድና እሺ ብትለው፣ እሱ ደግሞ ሁለተኛ ባለቤቱ ሁለተኛ ምስቱ ሊያረግሽ ፍቃደኛ ቢሆን አንቺ ታገቢዋለሽ? ምን ትያለሽ? ላግባሽ ሁለተኛ ምስቴ አድርጎ ብሎ ቢጠይቅሽ ምን ትይዋለሽ?
ፈቃደኛ ነኝ፣ ምክንያቱም እወደዋለሁ። አዎ፣ ሁለተኛ ሚስት ላርግሽ ቢለኝ ፍቃደኛ ነኝ፣ ምክንያቱም እወደዋለሁ። ደግሞ እኛ ሃይማኖታችን እስከ አራት ድረስ የማግባት መብት አለን እና እኔ ለሱ ሁለተኛ ሚስት ሆነሽ ላግባሽ ቢለኝ እስማማለሁ። ምክንያቱም እወደዋለሁ፣ አፈቅረዋለሁ። ከሚወዱትና ከሚያፈቅሩት ጋር መኖር፣ ከምወደውና ከማፈቅረው ሰው ጋር መኖር ስለምፈልግ፣ ስለዚህ እኔ ችግር የለብኝም ማለት ነው። እና ፍቅር ለሚያውቅ ሰዎች ይገባቸዋል ብዬ አስባለሁኝ ማለት ነው። እና እኔ ችግር የለብኝም።
እውነትም የሚገርም ፍቅር ነው የያዘሽ ማለት ነው። በእውነት እኔ ራሴ ተገርሜያለሁ። ባቦዬ እንግዲህ come on man, come on፣ ተዘጋጅ። ሁለተኛ ሚስት አድርገህ ልታገባት እሷ ፍቃደኛ ነች። አንተ ደግሞ ምስትን ያችኛውን ባለቤትን አሳምንና እቺን የመሰለች ቆንጆ ልጅ ወይ ራስህ አድርጋት ባቦ፣ አትጨክንባት እላለሁ። እሺ፣ በጣም አመሰግናለሁ። እጅግ በጣም አድርጌ አመሰግናለሁ ሀዋ፣ ጊዜሽን ሰውተሽ ከኔ ጋር ስለቆየሽ። እስቲ የመጨረሻ አንድ ነገር፣ ሀዋ ውሸቷን ነው፣ አልወደደችውም፣ አላፈቀረችውም፣ አውቃ ለመፈመስ ነው፣ ልጁ famous ስለሆነ በሱ እንትን ብላ ለመታወቅ ፈልጋ ነው ብለው ብዙ ለሚያወሩት መልእክት አስተላልፊልንና በዚሁ እሰናብትሻለሁ። እስቲ የምትዩ ነገር ካለ ሀዋይ።
ባቦን አትወጂውም ምናምን ለምትሉኝ ሰዎች ደግሞ እወደዋለሁኝ፣ አፈቅረዋለሁኝ። እንግዲህ ክሎሮክስ ጠጥተሽ ሙቺ ከሆነ የምትሉኝ እኔ ክሎሮክስ አልጠጣም ማለት ነው። ክሎሮክስ አልጠጣም። ለምንድን ነው ክሎሮክስ የምጠጣው? ራስሽን አጥፊ ከሆነ የምትሉኝ ራሴንም አላጠፋም። ምክንያቱም ለምን እኔ እኮ ከሞትኩኝ፣ ራሴን ካጠፋው፣ ክሎሮክስ ከጠጣሁኝ የምወደውን ሰው አጣለሁ ማለት ነው። ገባችሁ? ስለዚህ አልጠጣም፣ አልሞትም ማለት ነው። ለምታሽቃብጡ ሰዎች ደግሞ እንትን መረጃ አምጪ ለምትሉኝ ደግሞ መረጃው እኔ ራሴ ነኝ፣ ፍቅሬ ነው። በቃ ፍቅር አንድ ሰው እወዳለሁ ብሎ ባፉ ከተናገረ ይሄ ራሱ አንድ መረጃ ነው። እና የምታወሩ ሰዎች እኔ ምንም አይመስለኝም፣ አያገባችሁም፣ አያገባችሁም ማለት ነው። አሁንም ቢሆን እኔ ልጁን አፈቅረዋለሁ፣ ወደዋለሁ። እንግዲህ እናንተን አላፈቅራችሁም። እናንተን ስላላፈቀርኳችሁ ቆጭታችሁ ከሆነ ሴት ናችሁ። እንዴት ከሴት አብዛኛው ሴቶች ናቸው ስለ እኔ ያወሩ ያሉት አሁን በዩቱብ ላይ ማለት ነው። እና አያገባችሁም፣ አይመለከታችሁም ማለት ነው። ስለዚህ እኔ ደግሞ አሁንም ቢሆን እወደዋለሁ። ገንዘብ በልቶብሻል ለሚለው ጥያቄ ትንሽ ላብራራ። ከፍቅርና ከገንዘብ ወላሂ ገንዘብ ቢበላብኝ ይሻላል፣ ልቤን ሰብሮኝ ልቤን ወስዶ ከሚሄድ ማለት ነው። አንድ ሰው ገንዘብ ቢሆን አሁን እሱ አሁን ልቤን ስለሆነ የወሰደው ማለት ነው። ልቤን ስለሆነ የሰበረልኝ፣ ገንዘብ ቢሆን ግን ገንዘቤን ሰርቼ እከፍላለሁ። ገንዘብ ሰርቼ ስለማገኘው፣ ያንን ገንዘብ ስለማገኘው፣ ሰርቼ ስለማገኘው እረሳዋለሁ፣ ችግር የለውም። ይሄ ግን ልባችሁን ሰብሮ የሚሄድ ሰው ግን ለዘላለም አይረሳችሁም። ፍቅር ለሚያውቅ ሰው ማለት ነው። ፍቅር ካወቃችሁ እንደኔ ልቤን ሰብሮት ከሚሄድ ይልቅ ገንዘቤን በልቶት ሄዶ በሆን ኖሮ ይሻለኝ ነበረ ማለት ነው። ስለዚህ ከገንዘብ ፍቅር ይበልጣል ማለት ነው። አንዳንድ ሰዎች ፍቅር አይዘኝም፣ እንዴት ፍቅር በስልክ አውርተሽ እንዴት ፍቅር ያዘሽ ለምትሉ እናንተ أكيد የፍቅር ሰው ከሆናችሁ ፍቅር ይዛችኋል። እናንተ የፍቅር ሰው ካልሆናችሁ ግን مستحيل ምንም ብታደርጉ ምንም ቢሆን أكيد ፍቅር አይይዛችሁም ማለት ነው። እና ይሄን ይመስላል ጥያቄው፣ ይሄን ይመስላል ማለት ነው። ጨርሻለሁ። ሰላም አለይኩም።
እጅግ በጣም የሚገርም መልእክት ነበረ። ከዚህ ቪዲዮ ብዙ ነገር ትማራላችሁ ብዬ አስባለሁ። ሀዋይ በድጋሚ እጅግ በጣም አድርጌ አመሰግናለሁ ከኔ ጋር ስለነበረሽ ቆይታ ማለት ነው። እንግዲህ እባካችሁን ሰዎችዬ ያላ ሳታረጋግጡ ዝም ብላችሁ ያልተጨበጠ ወሬ አንስታችሁ አታውሩ። በተለይ ሴቶች አሽቃባጦች።